እንዴት ናችሁ የዩቲዩብ ቤተሰቦች or ቤተሰቦች consistent እንደምሆን ነግሬያችሁ ነበር እና this is me being consistent እና this is me doing part two of the video of ያለፈው የሰራሁት ቪዲዮ። Part one ኑ ካላያችሁት ግቡና እዩት። እዚህ ጋ የሆነ ቦታ link ኡን አስቀምጠዋለሁ። ምክንያቱም አልችልበትም link ኡ ማስቀመጥ እዚህ ጋር፣ ግን ግቡና እዩት ያለፈውን ቪዲዮ ግን። እሺ፣ okay፣ ከ12 ሳምንት እስከ 7 ሳምንት ያለው ነገር ነግሬያችኋለሁ። ውድድሩ ከ15 እስከ 12 ሳምንት ያለው ነገር ነግሬያችኋለሁ። ውድድሩ ለምን ምናምን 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 ነገር ያለፈው ቪዲዮ ላይ ገብታችሁ ማየት ትችላላችሁ። ይሄ ቪዲዮ የሚሆነው ስለ ቪዛ እንዴት እናገኘው ወደ South Africa ማለት ነው። Bodybuilding እና አዲስ አሰልጣኝ or ማን ነበር አሰልጣኜ ለውድድሩ ስዘጋጅ፣ body fat percentage ምን ይመስል ነበር 7 ሳምንት ሲቀረኝ፣ 7 ሳምንት ሲቀረኝ ሰውነቴ ምን ይመስል ነበር እና ኪሎ ምን ያህል ነበር? ይቅርታ። እሺ፣ so ጥያቄዎቹን በዛው በጠየኳቸው በመለስኳቸው ቁጥር or ስመልሳቸው እየጠየኳቸው አልፋለሁ። የመጀመሪያው ጥያቄ የሚሆነው አዲስ አሰልጣኝ መቼ ነው ያገኘሁት? እንዴት ነው ያገኘሁት? ለምንድነው አዲስ አሰልጣኝ ያስፈለገኝ? Bodybuilding ላይ ካላችሁ or bodybuilding ን pursue ማድረግ የምትፈልጉ ከሆነ አሰልጣኝ ግዴታ ነው። ግዴታ ነው ስላችሁ ግዴታ ነው። እና ያንንም ያልኩበት ምክንያት ምንድን ነው? Bodybuilding በጣም ከባድ ስፖርት ነው። ከአሰልጣኝ ጋር አድርጋችሁት ብቻ ሳይሆን ለብቻችሁ ስታደርጉት ሁላ፣ ማነው ለብቻችሁ ስታደርጉት ብቻ ሳይሆን ከአሰልጣኝ ጋር ስታደርጉት ሁላ ከባድ ስፖርት ነው። ምክንያቱም መድረክ ላይ መቅረብ ማለት ወደ የቅርጽ ውድድር መድረክ ላይ መቅረብ ማለት calorie deficit ውስጥ ገብታችሁ አመጋገባችሁን ቀንሳችሁ ከዛ በኋላ ጂም ውስጥ ደግሞ የምትሰሩትን ስፖርት የምትጨምሩበት፣ ለሰውነታችሁ ትንሽ እየሰጣችሁት ግን ብዙ demand የምታደርጉበት ብቸኛው ስፖርት ነው። ያ ማለት ምን ማለት ነው? ለሰውነታችሁ ትንሽ fuel ነው የምትሰጡት፣ ትንሽ ምግብ ነው የምትሰጡት፣ ትንሽ በቃ energy ነው የምትሰጡት። ነገር ግን ጂም ውስጥ ትገቡና ከፍተኛ energy ከሰውነታችሁ demand ታደርጋላችሁ። ጠዋት ላይ cardio ስትሰሩ ከፍተኛ energy እንደገና ከሰውነታችሁ demand ታደርጋላችሁ። So ያንን sustain ማድረግ ለብቻው ከባድ ሳለ ሆኖ ከዛ በኋላ ደግሞ mentally okay አሁን አሪፍ ቦታ ላይ ያለሁት፣ አሁን ምግቤ መቀነስ አለብኝ፣ አሁን ምግቤ መጨመር አለብኝ፣ okay ምን እመስላለሁ፣ ከተወዳዳሪዎቹ መሀል ምን ይጎለኛል የሚሉትን ነገሮች ማሰቡና እሱን በራሳችሁ analyze ማድረጉ deficit ላይ ሆናችሁ በጣም ከባድ ነው። ግን ከውጪ አንድ professional ሰው፣ አንድ ከዚህ በፊት ተወዳድሮ የሚያውቅ ሰው okay አሪፍ እየሄድክ ነው፣ አሪፍ እየሄድሽ ነው፣ አሁን የተወሰነ መቀነስ አለብህ አለብሽ ምግብሽን፣ ምክንያቱም ይቀርሻል፣ lean መሆን ይቀርሃል፣ ይቀርሻል፣ or lean ሆነሃል ከሚያስፈልገው በላይ፣ ስለዚህ አሁን ምግብህን መጨመር ትችላለህ፣ ምግብህን መጨመር ትችላለሽ የሚለውን ነገር የሚነግራችሁ ሰው ከውጭ ግዴታ ያስፈልጋል። እና እኔም አሰልጣኝ የቀጠርኩት or የቀጠርኩት ባይባልም አሰልጣኝ ያስፈለገኝ ለዛ ምክንያት ነው። Mentally በጣም grueling እና push እያደረጋችሁ ስለሚሄድ bodybuilding ማለት ነው። እና በዛ ምክንያት ከአዲስ አሰልጣኝ ጋር ስራዬን ጀመርኩ። 7 ሳምንት ሲቀረኝ ኤጄ ይባላል። እዚህ ጋር ፎቶን አስገባላችኋለሁ። So meal plan ይልክልኛል። Exactly የእሱ meal plan አሰልጣኝ ደግሞ የሚያደርግልኝ ምንድነው? አንድ meal plan ይልክልኛል። ሁለተኛ cardio ይሄን ያህል ስራ ይለኛል። ሶስተኛ yeah basically እነዚህ ነገሮች ነበር የሚነግረኝ። Which እነዚህ ነገሮች ማወቁ ከምታስቡት በላይ ትልቅ እገዛ ነው። So ከእሱ ጋር መስራት የጀመርኩት 7 ሳምንት ሲቀረኝ ነው። ከዛ በኋላ በላከልኝ meal plan፣ exactly የላከልኝ meal plan ባልበላም ግን somehow በዛ መሰረት እሄድ ነበር። ልክ ቀንሰው ሲለኝ ካሎሪን እሱ በሚቀንስበት መልኩ ባይሆንም በራሴ መልኩ እየቀነስኩት adjust እያደረኩ በዛ መልኩ እሄዳለሁ ማለት ነው። ግን አሰልጣኝ ካላችሁ always listen to your coach። ልነግራችሁ የምችለው አንድ beneficial ምክር እዚህ ጋር እሱ ነው። Weeks out or 7 ሳምንት ሲቀረኝ ሰውነቴ ምን ይመስል ነበር እና ኪሎዬ ምን ያህል ምን ይመስል ነበር? ኪሎዬ ምን ያህል ነበር? 78 እና 77 ኪሎ አካባቢ ደርሼ ነበር 7 ሳምንት ሲቀረኝ እና ሰውነቴም እዚህ ላይ ያስገባላችኋለሁ። እና yeah leaner እየሆንኩ እየሄድኩ ነበር or shredded እየሆንኩ እየሄድኩ ነበር። ግን እንደነገርኳችሁ እየከበደ ስለሚሄድ ከዛ በኋላ ነው አሰልጣኝ ያስፈለገኝ። Body fat percentage ዝቅ እያለ በሄደ ቁጥር ማለት ነው። እና at this point I'm not sure ግን 8-9% body fat ላይ ደርሼ ነበር። ኪሎ እንደነገርኳችሁ 77 ነበር። Every day በቃ lose እያደረኩ ነበር። 0.2ም ሆነ 0.1 በቃ በየቀኑ ኪሎ እየቀነሰ እየቀነሰ እየሄደ ነበር፣ which is a good thing። Cardio ወደ 45 ደቂቃ ከፍ አድርጌው ነበር። ጠዋት 45 ደቂቃ cardio ሰራለሁ። ከዛ ቁርሴን እበላለሁ። ከዛ ሁለተኛ ምግቤን እበላና ከሶስተኛ ምግቤ በኋላ ነው train ማድረገው። So ኪሎዬና ሰውነቴ እሱን ይመስል ነበር። What changed on my diet እና why? Diet ኤ ላይ ምንድን ነው የቀየርኩት እና የቀየርኳቸውን ነገሮች ለምንድን ነው የቀየርኩት? Okay, so diet ኤ ላይ ካሎሪ እንደነገርኳችሁ every week ባይሆንም ሰውነታችሁና ኪሎአችሁን እያያችሁት እየቀነሳችሁ ልትሄዱ ይገባል። ምክንያቱም ተመሳሳይ ካሎሪ የምትመገቡ ከሆነ or አመጋገባችሁ ተመሳሳይ ከሆነ point in time plateau hit ታደርጋላችሁ። Or ከሆነ ሰዓት በኋላ ኪሎአችሁን lose አታደርጉም or fat lose አታደርጉም። ልክ ያንን point hit ስታደርጉ ካሎሪያችሁን እየቀነሳችሁት መሄድ አለባችሁ። Bodybuilding show ሲሆን ደግሞ specifically የ calorie level ኣችሁን every week or every 2 weeks እያያችሁት ሰውነታችሁን እና እያያችሁት ያላችሁበትን level እየቀነሳችሁት ልትሄዱ ይገባል። ይሄ ግን it doesn't work for normal ሰዎች። Normal ሰዎች ከሆናችሁ ግዴታ ካሎሪያችሁን በጣም በየሳምንቱ መቀነስ ላይጠበቅባችሁ ይችላል። Just አንዴ ያወጣችሁትን calorie deficit program ለረዘም ላለ ጊዜ ልትከተሉ ትችላላችሁ። ምክንያቱም መጨረሻ ግብ የላችሁ ማለት በዚህ ያህል ጊዜ ውስጥ shredded ልሁን የሚል ግብ ስለሌላችሁ ማለት ነው። So diet ኤ ላይ ምን ተቀየረ? ምግቦቹ basically አንድ አይነት ናቸው። ከ15 ሳምንቱ ሙሉ ስመገብ የነበርኩት ግን የተቀየረው እንደነገርኳችሁ calorie level ኡ ነው። ቁርሴ ላይ 60 ግራም oats እና maybe I think ሶስት or አራት ሙሉ እንቁላል ነበር የምጠቀመው በፊት። 7 ሳምንት ሲቀረኝ ሁለት ሙሉ እንቁላል አረኩት። ብዙ ካሎሪ ነው የምቀንሰው egg yolk ኡን በመቀነሴ ብቻ፣ አስኳሏን በመቀነሴ ብቻ ማለት ነው። ቁርሴ ላይ እሱ ተቀየረ። ከዛ oats ኡም I think ከ80 or 90 ግራም oats ወደ 60 ግራም oats ወረደ። ከዛ ሌሎቹ ነገሮች እንዳሉ ናቸው። አንድ ሙዝ አለው፣ አንድ ማንኪያ ማር አለው እና yeah፣ 7 ሳምንት ሲቀረኝ ቁርሴ እሱን ይመስል ነበር። ከዛ ሁለተኛ ምግቤንም፣ okay፣ ሁለተኛ ምግቤን actually ቀይሬው ነበር እና የቀየርኩበትም reason ከዶሮ ወደ ስጋ ነው የቀየርኩት። ከዶሮ ወደ ስጋ የቀየርኩበትም ምክንያት ምንድነው? ስጋ helps you be fuller፣ የሆነ ሞላ የሚለውን ስሜት እንዲኖራችሁ ያደርጋል። Which immediately ስቀይረው ሰውነቴ ላይ ወዲያው ነው ለውጡን ያየሁት፣ ከዶሮ ወደ ስጋ በመለወጤ ብቻ ማለት ነው። የሆነ ዶሮ እበላ የነበረ ሰሞን ያው lower calorie ያለው ዶሮ plus ደግሞ lower amount of fat ነው ያለው እና ስጋውን ወደ ስጋ ትራንዚት ሳደርግ ወደ ስጋ ስቀየር፣ ሁለተኛ ምግቤን ስጋ ሳደርገው ይሄ ሰውነቴ ሞላ ያለው ስሜት still ነበረው። Shredded እየሆንኩ ነው ግን I was still full። ሰውነቴ pop እያደረገ ነበር። የሆነ የተጎዳ አይነት ሰውነት አልነበረኝም፣ ወይ የተጎዳ ስሜት አልነበረኝም። እና 100 ግራም ድንችና 150፣ sorry፣ 150 ግራም ድንችና 200 ግራም beef። Beef ደግሞ lean part of beef or የበሬ lean ኡ አካል or ብዙ ስብ የሌለው የበሬ አካል የኋላ እግሩ ነው። ስሙ ጠፋብኝ። ስሙን ሳገኘው እዚህ ቪዲዮ ላይ አስገባላችኋለሁ። ግን የኋላ እግሩን ተጠቀሙ ስትጠቀሙ፣ ስጋ መብላት የምትፈልጉ ከሆነ ማለት ነው። ለ bodybuilding aspect የኋላ እግሩን ተጠቀሙ። So 200 ግራም የበሬ ስጋ እና 150 ግራም ድንች የተቀቀለ ማለት ነው። ግን ጥሬው ነው የሚመዘነው። እሱ ነበር ስጠቀም የነበረው። Okay፣ ከዛ ሶስተኛ ምግቤ እሱ አልተቀየረም። ሶስት፣ አራት፣ አምስት ምግቦች አልተቀየሩም። መጨረሻ ላይ ብቻ pineapple ጨመርኩ ለ digestion ማለት ነው። So everything በሚያስፈልገው ቦታ እንዲሄድ or ፕሮቲኑን በደንብ ሰውነቴ digest እንዲያደርግና utilize እንዲያደርገው የመጨረሻ ምግቤ ላይ 100 ግራም pineapple ጨምሬ ነበር። ከዛ እሱ slowly እየተቀነሰ ይሄዳል፣ ግን ወደፊት እነግራችኋለሁ እሱን። So yeah, 7 weeks out የነበረኝ diet ይህን ይመስል ነበር። ቪዛ እንዴት አገኘው የሚለው ጥያቄ፣ ቪዛ ያገኘሁት ቀጥታ ኤምባሲ ሄጄ ነው። Okay ነው። So ቪዛ ቀላል መስሎ የነበረ ወደ South Africa ለመሄድ፣ ግን somehow ለካ ከባድ ነበር። ብዙ የሚያስፈልጓችሁ ነገሮች አሉ። የሆነ ንግድ ፍቃድ ምናምን ትጠየቃላችሁ። So ወደ ሀገራችሁ እንደምትመለሱ እንዲታወቅ፣ ስራ እንዳላችሁ እዚህ ሀገር እንዲታወቅ ማለት ነው። እኔ እድለኛ ሆኜ የተወሰኑ equipment ኦች already ስለነበሩኝ፣ የሆነ የተወሰነ ንብረት ስለነበረኝ፣ ንብረትም አይባሉም ግን የተወሰኑ ንብረቶች ስለነበሩኝ የንብረቶቼን ወረቀት ምናምን ነገር አሳየኋቸው። ከዛ ደግሞ እዛም ሀገር አወዳዳሪዎቹን እንደነገርኳችሁ ስለማውቃቸው እነሱም helpful ነበሩ። Actually ደብዳቤ ላኩልኝ። ይሄ ልጅ የቅርጽ ተወዳዳሪ ነው እና እኛ ጋር መጥቶ እንዲወዳደር እንፈልጋለን የሚል ደብዳቤ ላኩልኝ። ማህተም አድርገው ማለት ነው። ከነ የራሳቸው ፓስፖርት የራሳቸው እንትን ጋር አያይዘው ላኩልኝ። ከዛ እሱን አሳየኋቸው። ከዛ yeah፣ ይሄ ልጅ እውነትም የሚሄደው የቅርጽ ውድድር ለመወዳደር ነው፣ good luck፣ መሄድ ትችላለህ አሉኝ። So አንድ ሳምንት ያህል ነበር የቀጠሩኝ ለማወቅ እንደምሄድና እንደማልሄድ እና mother ጨንቋት ነበር እና እዚህ ላይ ቪዲዮን አስገባላችኋለሁ። ሳምንት ቀጠሩ።
እኮ ታዲያ ሳምንት እንደ ዛሬ እኮ ነው የሚቆጠረው። ሳምንት እንደ ዛሬ እኮ ነው።
እኮ። እሺ ሊሉ ይችላሉ፣ እምቢ ሊሉ ይችላሉ። እሺ ሊሉ ይችላሉ፣ እምቢ ሊሉ ይችላሉ።
አይ።
በቃ እኮ
ከፈልክ ይሄ ከዚህ ከሆነ አዎ፣ ቪዛው ይሽራሉ።
በቃ እሺ ይላሉ።
እሺ፣ ሰላም ዋሉ። በቃ ና ና ና፣ በል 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 ሸኘኝ ወደ ስራዬ።
ሁለታችንም አልቅሰን ነበር። Actually mother ም ትንሽ እምባ እምባ ብሏት ነበር። ግን yeah, it was an emotional moment for some reason፣ ለምን እንደሆነ አላውቅም። I don't know why፣ ግን prep ላይ ስሆን or diet ኤን በጣም ስቀንሰው restrictive ሲሆን diet ኤ፣ I hope ይሰማችኋል። Mic Restrictive ሲሆን diet ኤ I start being emotional። ለምን እንደሆነ አላውቅም፣ ግን yeah, emotional ሆኜ ነበረ። እና yeah, ዞሮ ዞሮ ግን በሰላም አለፈልን እና በሰላም ቪዛዬን ተገላገልኩ። Okay, daily routine ኤ ምን ይመስል ነበር? Daily routine ኤ every morning ከዛ በኋላ በቃ lock in አደረኩ። ከ7 ሳምንት በኋላ ድካሙ ጀመረ ማለት calorie deficit ላይ በመሆን የተነሳ ድካሙ ጀመረ። ማታ ማታ ይሄ ሽንት የሚያስቸግረኝ ነገር ጀመረ። ማለት energy ሲኖራችሁ or በቂ ካርቦሃይድሬት ስትመገቡ ሌሊት ላይ ሽንታችሁ ቢመጣም energy or ጉልበቱ ስላላችሁ ሽንታችሁን ተቆጣጥራችሁት መተኛት ትችላላችሁ። ይሄን አታውቁትም ግን አላለ ሳታውቁት ይሄ actually apply ያደርጋል። ማለት እናንተ አታውቁትም፣ ሌሊት ሳትነሱ ትተኙና ከዛ ጠዋት ላይ ሽንታችሁን ትሸናላችሁ። ግን lower amount of calorie እና lower amount of carbohydrate የተመገባችሁ በሄዳችሁ ቁጥር ሌሊት ሽንታችሁ መቆጣጠር ስለሚያቅታችሁ ትቀሰቀሳላችሁ፣ or ይቀሰቀሳችኋል። እና energy ስለሌለኝም or ስለሚደክመኝም ወደ ሽንት ቤት ሄደ ብዬ ነው የምሄደው እና ሙሉ ሽንቴም ስለማይወጣልኝ ማለት መግፋቱ ስለሚከብድ ቁጭ ነበር የምሸናው for most of time። እና for that reason grueling እየሆነ ሄዶ ነበር። ከዛ ውጪ energy level wise experience ልታደርጉት የምትችሉትን ነገር ነው የነገርኳችሁ ያለሁት። If በትክክል diet እያደረጋችሁ ከሄዳችሁ እና ለውድድር diet እያደረጋችሁ የምትሄዱ ከሆነ experience ልታደርጉ ከምትችሉት ነገር ውስጥ እየነገርኳችሁ ነው። So ትክክለኛ መንገድ ላይ እንደሆናችሁ እንድታውቁት ማለት ነው። ከዛ ውጪ energy was non-existent። ከ7 ሳምንት በኋላ የግዴ ነበር ጂም የምገባው፣ የግዴ ነው ጠዋት ጠዋት cardio የምሰራው። ከዛ point በኋላ እኔ ራሴን ሲገፋኝ የነበረው was not energy or ጉልበት or ምግብ አልነበረም ስራዬን እንድሰራ ሲያደርገኝ የነበረው። ከዛ point በኋላ ተነስቼ pose ማድረገው ጠዋት ጠዋት ተነስቼ cardio የምሰራው፣ ከዛ በኋላ ማታ ጂም የምገባው እነዚህ እነዚህ ነገሮች፣ ከዛ ደግሞ ስራም አለ፣ ስራ የምሰራበት reason was pure drive እና pure discipline እና pure motivation or pure አላቅም ምን ሊባል እንደሚችል pure love for the game እና pure love for the sport። ለስፖርቱ ካለኝ ፍቅር የተነሳ፣ ለስፖርቱ ካለኝ ላረገው ከመፈለጌ ጉጉት የተነሳና በቃ ደግሜ ነው ብለው ለስፖርቱ ካለኝ ፍቅር የተነሳ ነው ሁሌ እየተነሳው አረገው የነበረው እንጂ ጉልበቱ ወኔው ምናምን ነገር give or take ከ7 ከ6 ከ5 ሳምንት በኋላ ሙሉ ለሙሉ ይጠፋል። Numb ነው የምትሆኑት። ምንም ነገር አይሰማችሁም። ዝም ብላችሁ ተነስታችሁ ነው ጂም የምትገቡት። ከዛ ጂም ከገባችሁ በኋላም ዝም ብላችሁ ነው የምትሰሩት። ፓምፕ ምናምን የሚባል ነገር አይኖርም። ሰውነታችሁ ሲወጠር ምናምን ምናምን ነገር አትሰሙትም። ዝም ብላችሁ ነው ገብታችሁ የምትሰሩት። እና I know it might sound like ብዙ ምግብ፣ በቀን አምስቴ እበላለሁ ስል፣ 200 ግራም ሩዝ ስል፣ 200 ግራም beef ስል፣ 150 ግራም chicken ስል ምናምን ነገር ይሄኑ ላይ የበላ ምን ማለት ነው diet or እንዴት ነው ሊከብድ የሚችለው፣ እንዴት ነው የምትራበው የሚለው ጥያቄ ሊፈጠርባችሁ ይችላል። ግን trust me፣ የሚያስፈልጋችሁን calorie calculate አድርጋችሁት if you consistently ከሱ deficit ላይ እየተመገባችሁ የምትሄዱ ከሆነ ለ15 ሳምንት at some point in time kick in ያደርግና እየደከማችሁ ይሄዳል። እንደነገርኳችሁ body fat percentage ኣችሁም lower እየሆነ ይሄዳል። Plus ደግሞ main thing ኡም የ body fat percentage ኣችሁ እየቀነሰ በሄደ ቁጥር ነው እነዚህ ነገሮች experience እያደረጋችኋቸው የምትሄዱት። ማለትም አሁን እኔ የምነግራችሁን diet or እኔ የምነግራችሁን ነገር at 20% or 25% body fat ላይ ሆናችሁ የምትሞክሩት ከሆነ or የምታደርጉት ከሆነ most probably ምንም ነገር feel አታደርጉም። You'll still have energy, you'll still feel motivated, still ምንም ነገር አይሰማችሁም። ምክንያቱም 25 percentage of body fat is a lot። ግን እንደነገርኳችሁ single digit body fat percentage ላይ እየገባችሁ በሄዳችሁ ቁጥር ነው ነገሮች እየከበዱና struggle ኡ kick in እያደረገ የሚሄደው ማለት ነው። Okay, workout ፕሮግራሜ ላይ ምንም የተቀየረ ነገር አልነበረም። 3 ቀን እሰራለሁ፣ አንድ ቀን አርፋለሁ፣ 3 ቀን እሰራለሁ፣ አንድ ቀን አርፋለሁ። Previous ቪዲዮ ላይ እንደነገርኳችሁ ከምግቤ or ከ diet ኤ ጎን ለጎን የተቀየረው water intake ኤ ነበር። የጥጋቡን ስሜት or ይሄ የ full belly ስሜቱን እንዲሰማችሁ ውሃን የምትጠቀሙ ከሆነ or utilize የምታደርጉ ከሆነ it's beneficial። So 6 or 7 ሊትር ድረስ water ጠጣ ነበር at 7 weeks out ማለት ነው። እና this was the first time እንዲህ consistently የሆነ diet plan ስከተል or consistently የሆነ ለውድድር ለመዘጋጀት ስሞክር። ማለት previously ከዚህ በፊት ተወዳድሬ አውቃለሁ። Of course አንዴ መድረክ ላይ ወጥቼ አውቃለሁ። ግን ያኔ everything was not consistent። በልጅነት መንፈስ ነበር ነገሮችን እሰራ የነበረው። የሆነ ለ6 ቀን or ለ7 ቀን አሪፍ አድርጌ ራሴን ቀጣውና አሪፍ አድርጌ diet ኤን እከተላለሁ፣ አሪፍ አድርጌ የሆነ cardio ሰራና ምናምን ነገር ሰባተኛው ቀን ላይ ያገኘሁትን ነገር አይደለም፣ actually የተወሰነ ነው off diet መሆኑ፣ like cheat meal ይኖረኛል at the end of the week ማለት ነው። Still እንደዛም ሆኖ ግን it was getting the job done። ግን በትክክል consistently track ለማድረግ እና ለውጥ ለማድረግ diet ኣችሁ ላይ ይከብዳል። ራሳችሁን ዝም ብላችሁ struggle ውስጥ እየከተታችሁ ነው የምትሄዱት። ግን consistently everything ን track እያደረጋችሁ የምትሄዱ ከሆነ at some point in time ሰውነታችሁን ታዩትና "Okay, I need more meals" or ደግሞ "Okay, ምግቤን መቀነስ አለብኝ" የሚለውን እያያችሁና እያወቃችሁ መሄድ ትችላላችሁ። እና ስለ ሰውነታችሁና ስላላችሁበት point ብዙ ታሪክና ብዙ ነገር እያወቃችሁ ትሄዳላችሁ። Consistently ከሳምንት ሳምንት፣ ከሰኞ እስከ እሁድ፣ ከእሁድ እስከ እሁድ everything ን track እያደረጋችሁ የምትሄዱ ከሆነ ማለት ነው። From ከምትጠጡት ውሃ ጀምሮ እስከምተኙት እንቅልፍ፣ እስከምትበሉት ምግብ፣ እስከምትራመዱት እርምጃ እና እስከምትሰሩት cardio እና እስከምትሰሯቸው exercise ኦች ድረስ everything ን track እያደረጋችሁ የምትሄዱ ከሆነ adjustment ለማድረግ እና ራሳችሁን የተሻለ ለመሆን ለማድረግ እየቀለላችሁ ይሄዳል። ግን ይሄንን ስላችሁ እንደገና ይሄንን እያወራ ያለሁት specifically ለ bodybuilders ነው እንጂ ሌሎች ሰዎች ግዴታ ይሄን ያህል strict መሆን አይጠበቅባችሁም። Bodybuilding ግን እንደነገርኳችሁ regimented የሆነና little little ብቻ ሳይሆን actually a lot more የራሳችሁን discipline፣ a lot more የራሳችሁን dedication እና a lot more ሙሉ ለሙሉ ራሳችሁን invest እንድታደርጉበት የሚጠይቅ field ስለሆነ ማለት ነው። ያ ማለት ዛሬ አሁን በ10 ኪሎ 10 ድግግሞሽ ከሰራችሁ ያንን መጻፍም ከሆነ መጻፍ or ያው እኔ memorize አድርጓለሁ already፣ ማለት every week የሆነ ተቀራራቢ ነገር ስለሆነ የምሰራው አውቀዋለሁ። ሁለት plate shoulder press ሰራው ብል ለራሴ ሁለት plate shoulder press የሰራሁት፣ እሱን ለሰባት ድግግሞሽ የሰራሁት፣ my job next week is እሱን ቁጥር ባላሻሽለው እንኳን form ኤን እንደምንም አድርጌ አሪፍ አድርጌ ለመስራት እና ሰውነቴን punish ለማድረግ ማለት ነው። እነሱን ነገሮች እያስተካከላችሁ ከዛ diet ኣችሁንም consistently track እያደረጋችሁት ውሃችሁንም water intake ኣችሁንም consistently track እያደረጋችሁት የምትሄዱ ከሆነ እነዚህ ነገሮች እየተሻሻሉ ማስኬድ ትችላላችሁ ማለት ነው። ነገሮች እየከበዱ የሄዱት or አዛ የሆኑ የሄዱት የሆነ ወደ 4 ሳምንት አካባቢ ሲቀረኝ ነበረ። እንደነገርኳችሁ ከ15 እስከ አሁን 7 weeks out point ድረስ everything was consistent, everything was በቃ የተጻፈ to the በቃ ሁሉም ነገር track እያደረኩ ነበር ሲሄድ የነበረው። ከዛ 4 ሳምንት ሲቀረኝ for some reason my brain went off track። በቃ diet ኤን መቆጣጠር አልቻልኩም። Training was still good, which እሱ ቀላል ነው training ኣችሁን አሪፍ ማድረግ፣ ግን my diet went somehow off track። Off track ስላችሁ ግን ይሄ ያበደ off track ሳይሆን የተወሰነ off track የሆነብኝ ሄደ። ድካሙ ምናምን ነገር kick in እያደረገ ስለነበር I started increasing my calorie እና at the end of the week ም cheat meal ምናምን ነገር ማስገባት ጀመርኩ ለራሴ። አምስተኛና አራተኛ ሳምንት ላይ፣ ሁለቴ ነው actually cheat ያደረጉት፣ ግን አምስተኛና አራተኛ ሳምንት ላይ እንደዛ ማድረግ ጀመርኩ እና ያም የሆነበት ምክንያት ምንድን ነው? Mentally I wasn't ready for the competition or ለውድድሩ። እሱንም ስላችሁ ለምንድን ነው ያንን ያልኳችሁ? እሱንም ያልኩበት reason ምንድን ነው? ለውድድሩ prep ማድረግን ስጀምር ራሴን በምን መልኩ ማሸነፍ እችላለሁ የሚለውን ለማወቅ ነው። Or ደግሞ ሶፎንያስ አሁንም bodybuilding ላይ or consistently ምግቡን track ማድረግ ይችላል ወይ የሚለውን challenge ለራሴ set up on አድርጌ ነው እንጂ መድረክ ላይ the most አሪፍ ሰውነት ያለው ሰውዬ ሆኜ ልቅረብ፣ መድረክ ላይ እንዲህ ነገሮችን display ላድርግ፣ የሆነ መድረኩን ግቤ አድርጌ አልነበረም ስሰራ የነበረው። እና የሆነ ሰዓት ላይ "Oh በቃ already እኮ ራስህን አሸንፈዋል፣ ይሄን ያህል ጊዜ እንትን ካልክ ከዚህ በኋላ ምን ይሰራልሃል?" የሚለው ነገር brain ኤ ውስጥ እየገባ፣ ከዛ ደግሞ ከዚህ በፊትም እንደነገርኳችሁ መዘጋጀት እጀምራለሁ፣ ከዛ አቆማለሁ፣ ጀምራለሁ፣ አቆማለሁ። እና እሱም አንድ ነገር እዚህ ጋር ልነግራችሁ የምፈልገው አንድ ነገር ማድረግ ከጀመራችሁ አታቁሙት። መሀል ላይ መጥፎ እንደሆነ ብታውቁ፣ መጥፎ ስላችሁ as long as ይሄ detrimental to your health እና detrimental to your surrounding እስካልሆነ ድረስ እና to yourself እና to your family detrimental እና አዛ ነገር or መጥፎ ነገር እስካልሆነ ድረስ የጀመራችሁትን ነገር መሀል ላይ የሆነ ስለከበዳችሁ፣ መሀል ላይ የሆነ ሌላ የተሻለ ነገር አገኘሁ በሚል ሰበብ or መሀል ላይ any ሌሎች ሰበቦችን ለራሳችሁ ፈጥራችሁ አታቋርጡት። የጀመራችሁትን ነገር ጨርሱ። It will teach you more in life than ምንም ነገር ከሚያስተምራችሁ በላይ። ስለ ራሳችሁ፣ ስለ ማንነታችሁ እና ማድረግ ስለምትፈልጉት ነገር አንድ ነገር ጀምራችሁ በመጨረሳችሁ ብዙ ነገር ትማራላችሁ። So እንደገና እዚህ ጋር አጥብቄ ልነግራችሁ የምፈልገው ምንድን ነው? የጀመራችሁትን ነገር ጨርሱ። እና በዛም የተነሳ or በዛ reason የተነሳ እንደገና ላቋርጠው ነበር፣ fall off ላደርግ ነበር። ከዛ በኋላ ግን okay የምወደው ነገር ነው የሚለውን ነገር እንደነገርኳችሁ ስለምወደው እሱ ስሜት እሱ passion በለጠ። ከዛ constantly ለ father እየደወልኩለት አዛ አደርገዋለሁ። ለምንድን ነው እኔ ላይ ነገሮች የሚከብዱት? ለምንድን ነው ማለት ከብደው እኮ አይደለም፣ ግን ለምንድን ነው ከባዱን ነገር መወጣት የማልችለው? ለምንድን ነው simple ኡን struggle just push on ማድረግ የማልችለው? Finish line ኑ እየታየኝ ለምንድን ነው የማልጨርሰው? እየተቃረብኩ በሄድኩ ቁጥር እየጠነከርኩ ነው እንጂ መሄድ ያለብኝ ለምንድን ነው weak እየሆንኩ የምሄደው የሚለው ነገር brain ኤን ሙልት አደረገውና Snap እያደረኩ ሄድኩ። እና አንድም ደግሞ realize ያደረኩት ነገር ምንድነው፣ ለ brain ኣችሁ negative ነገር feed የምታደርጉት ከሆነ እዛ ነገር ላይ ያንሰራፋና ያንን ነገር እንደ reality accept ያደርገዋል። So መቼም ቢሆን እንደዛ እንዳታደርጉ። ማለት I don't believe in ጠዋት ተነስታችሁ መስታወት እያያችሁ ይሄን ነገር ማድረግ እችላለሁ፣ እኔ አንበሳ ነኝ፣ እኔ የተመረ so በእነሱ ነገሮች አምኜ ሳይሆን ነገር ግን ለራሳችሁ የሆነ downside ኡን መቼም ቢሆን አትስጡት። ይህን ነገር ማድረግ አልችልም የሚለው ነገር አትቀበሉ። ማድረግ ከምትችሉት or ማድረግ ካሰባችሁት even እንደውም በላይ ልታደርጉ እንደምትችሉና ማድረግ እንደምትችሉ ለራሳችሁ ሁሌ ንገሩት። እንደነገርኳችሁ የተነሳችሁ መስታወት ላይ ምናምን ነገር ሳይሆን ግን በውስጣችሁ ያንን ነገር አጥብቃችሁ እመኑት። ከዛ ሌላ አንድ የተማርኩት ነገር or ያስተማረኝ ነገር ምንድን ነው? Never sell yourself short። እንግሊዝኛ የያዛ ነው። ራሳችሁን መቼም አታሳንሱ፣ ለራሳችሁ ማለት ነው። በሌላ ሰው ፊት አይደለም። It doesn't matter በሌላ ሰው ፊት ያለው ነገር፣ ግን ራሳችሁ ለራሳችሁ መቼም አታሳንሱ። ለራሳችሁ ትልቅ regard ሊኖራችሁ፣ ትልቅ ቦታ ስጡት። ትልቅ እኔ በቃ ከምንም ነገር የተሻልኩ ሰው ነኝ የሚለው ነገር ራሳችሁን ለማሳመን ሞክሩ። Egoistically እያልኳችሁ አይደለም። እኔ ከእንትና እሻላለሁ፣ እኔ ከከበደ እሻላለሁ፣ እኔ ከአየለ ከጫላ እሻላለሁ እያልኳችሁ አይደለም። Or ራሳችሁንም እንደዛ ብላችሁ consider አድርጉት እያልኳችሁ አይደለም። Honestly speaking ራሳችሁን ከዛ በታች አድርጉት። ማለት ከእንትና በታች ነኝ የሚለውን ነገር ተቀበሉት እና ከሱ በላይ ለመሆን እየሰራችሁ ለመሄድ ሞክሩ። ግን በሱ aspect or በሱ regard ሳይሆን እኔ ማንም ሰው ያደረገውን ነገር ማድረግ እችላለሁ የሚለውን ነገር ማመንና ግዴታ ልታምኑበትና ልትቀበሉት ይገባል። እንትና ማድረግ የቻለውን ነገር እኔ ማድረግ እችላለሁ። እንትና ማድረግ የቻለውን ነገር even ከሱ በላይ ላደርገው እችላለሁ። Even ማንም ሰው ያላደረገውን ነገር ላደርገው እችላለሁ የሚለውን ነገር ልታምኑበትና ልትቀበሉት ይገባል። እንደዛ ማታደርጉ ከሆነ bodybuilding is a rough sport። ወዲያውኑ ነው crush የሚያደርጋችሁ፣ ወዲያውኑ ነው የሚያደርጋችሁ። So ለራሳችሁ ትልቅ ቦታ ልትሰጡት ይገባል። በራሳችሁ ልትተማመኑ ይገባል። በራሳችሁ ልትኮሩና የሆነ እኔ እንጃ ልትደሰቱ ይገባል። በራሳችሁ ማትደሰቱ ከሆነ፣ በራሳችሁ ማትተማመኑ ከሆነ you will never make it in bodybuilding። To the point where ሰውነቴን ከመጥላት የተነሳ or ገና ነኝ or ምንም አልሰራሁም or ምን አረኩ የሚለውን ነገር ለራሴ ከማሰቤና ለራሴ ከመቀበል የተነሳ even shower ስወስድ ጂም ውስጥ or even ቤት ስወስድ or any point in time ላይ ሰውነቴን የማይበት opportunity ሲኖር ሰውነቴን አላየውም። የሆነ ሻወር ስወስድ ጂም ውስጥ ከላይ ልብሴን በቃ ሙሉ ልብሴን ለብሼ ነው ሻወር የምገባው። ከዛ ሻወር ከወሰድኩ በኋላ እዛው ሻወር ውስጥ እንዳለው ነው ልብሴን ለብሼ የምወጣው። So that ስመላለስ በሻወሩ ጋር መስታወት ላይ ሰውነቴ እንዳላየው ማለት ነው። ከዛ ሰውነቴን አይቼው አሪፍ ላይ ነኝ፣ ስለዚህ ምግቤን ከፍ ማድረግ እችላለሁ፣ or ደግሞ እኔ ማን ነኝ ብዬ ራሴን ደግሞ የበታች እንዳላረገው ሰውነቴን ሁላ አላየውም ነበር። በቃ የማደርገው ምንድነው፣ ጠዋት ሰውነቴን ቪዲዮ አደርገዋለሁ። እሱን ቪዲዮ ለ coach እልክለታለሁ። በቃ አለቀ። እሱ የሚለኝን ነገር ነው የምጠብቀው እንጂ ራሴን አይቼው መስታወት ላይ በቃ እንደውም አልወደውም። Honestly speaking ራሴን አይቼው ደስ አይለኝም። ገና ነኝ፣ ምንድን ነኝ ምናምን የሚለው thought ነው የሚበልጠው እና የሚለው ስሜት ነው በጣም የሚያንሰራፋው። እና ከዚህም ጋር አያይዤ ልነግራችሁ የምፈልገው father ያለኝ አንድ ነገር ምንድነው፣ እንዲህ ብዬ ሳለቃቅስበት ማለት ነው። Father ያለኝ አንድ ነገር ምንድነው፣ እንደዛ የሚለው ስሜትህ፣ እንደዛ የሚለው ሀሳብህ እና እንደዛ የሚለው thought ህ ነው actually የተሻለ ሰው እንድትሆን የሚያደርግህ፣ የተሻለ እንድትሰራ የሚያደርግህ እና ራስህን push እንድታደርግ የሚያደርግህ። ብቁ ነኝ፣ ጨርሻለሁ፣ አሪፍ ላይ ነኝ ብለህ የምትቀመጥ ቢሆን ኖሮ የተሻለ ነገር አታደርግም፣ የተሻለ ሰውነት አይኖርህም፣ የተሻለ ማንነት አይኖርህም። ነገር ግን everyday ራስህን ባየኸው ቁጥር ገና ነኝ፣ እኔ ማን ነኝ የምትለው ነገር ነው push የሚያደርግህ እና የተሻለ ቦታ እንድትደርስ የሚያደርግህ ብሎ ነበር። Which is to some extent or በየሆነ ዲግሪ ስታዩት ልክ ነው። ግን ደግሞ ሁሌ እኔ ማን ነኝ እና እኔ ገና የበታች ነኝ አትበሉት። ራሳችሁን ለራሳችሁ የሆነ ቦታ ስጡት። ግን still ከዛም በላይ የምትደርሱበት ግብ እንዳለ ለራሳችሁ ንገሩት። ከጥያቄው በላይ ምክር ነው ያደረኩት ይህን ቪዲዮ። በጣም ይቅርታ፣ ግን እንደወደዳችሁትና እንደተማራችሁበት ትልቅ እምነት አለኝ። Subscribe ማድረጋችሁ እንዳትረሱ። እንደገና መጨረሻ እወዳችኋለሁ። አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ቀጣይ ቪዲዮ የሚሆነው ለውድድር አንድ ሳምንት ሲቀረኝና መድረክ ላይ ስወጣ እና አጠቃላይ የደቡብ አፍሪካ experience ምን ይመስል ነበር የሚለውና የተማርኩትን ነገር የተወሰነ share አደርጋችኋለሁ። አመሰግናለሁ። እወዳችኋለሁ። በቀጣይ ቪዲዮ እንገናኛለን።